ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜና። የጭልጋ ወረዳ ካድሬዎች ዛሬም በቅማንት ሕዝብ ላይ የሚያካሂዱትን ቁማር አጠናክረው መቀጠላቸው ተነገረ። የተጀመረው የሰላም ስምምነት ሂደት የማይቀለበስበት ደረጃ ደርሷል ሲሉ የትግራይ ጊዜያዊ መንግስት አቋቋሚ ኮሚቴ ሰብሳቢ ጄኔራል ታደሰ ወረደ ገለጹ። በጉራጌ ዞን ወልቂጤ ከተማ የክልሉ ልዩ ኃይል ህዝቡ ላይ በከፈተው ተኩስ የሰው ሕይወት መጥፋቱ ተሰማ። በኦሮሚያ ክልል እየተፈጸመ ያለው የሰብአዊ መብት ጥሰት ተጠናክሮ መቀጠሉ ታወቀ። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ቆዩ። የጭልጋ ወረዳ ካድሬዎች ዛሬም በቅማንት ህዝብ ላይ የሚያካሂዱትን ቁማር አጠናክረው መቀጠላቸው ተነገረ። ከ2011 ዓ.ም ጀምሮ እስካሁኑ ሰዓት በቅማንት ህዝብ ላይ የተፈጸመውን ማንነት ተኮር ጭፍጨፋ ከአማራ ጽንፈኞች ጋር በመቀናጀት ሲያስተባብር የቆየው የጭልጋ ወረዳ የብልጽግና ካድሬዎች ቡድን ዛሬም በቅማንት ህዝብ ላይ የሚያካሂደውን ቁማር አጠናክሮ ቀጥሏል ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። የቅማንት ህዝብ ያልተቀበለውን የ69 ቀበሌ አስተዳደር መዋቅር እንድንመሰርትና እንደፈለገ አድርገን እንድንመራው ካልፈቀደልን በሚል ቅማንትን የጨፈጨፈውና ያስጨፈጨፈው በእነ አቶ መሐሪ ሙጬ ፊት አውራሪነት ሲመራ የነበረው የጭልጋ ወረዳ አማሳኝ ካድሬዎች ቡድን ለቅማንት ህዝብ የሚደረጉ እርዳታዎች እንዳይኖሩ የተፈናቀለ ህዝብ የለንም ሲል መቆየቱን የገለጹልን የመብት ተሟጋቾች በህዝቡ ላይ የፈጸሙትን ወንጀል ደብቀው ለማለፍ ኮሚቴው እንዲወነጀል ሲሯሯጡ ከርመዋል ብለዋል። የጭልጋ ወረዳ የብልጽግና ካድሬዎች የቅማንት ጥያቄ አስተባባሪ ኮሚቴ ወንጀለኛ እንዲባልና እንዲታሰር ከማድረግ ባለፈ ፍርድ ቤት ቀርበው የሐሰት ምስክር ይመሰክራሉ፣ የተከሳሽ ኮሚቴ ቤተሰቦችን በተለያዩ መንገዶች ያንገላታሉ ሲሉ የወረዳው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የቅማንት ህዝብ የመብት ጥያቄ በሰላማዊ መንገድ ከተፈታ የቅማንት ዲሞክራሲያዊ ፓርቲና ኮሚቴው ወደ ስልጣን ስለሚመጡ አሁን እንደፈለግን የምንዘርፍበት ስልጣናችን እናጣለን በሚል የተለያዩ ሴራዎችን እየፈጠረ በወረዳው ቅማንት ላይ ባስፈጸመው መጠነ ሰፊ ጭፍጨፋ በአስር ሺዎች ተፈናቅለዋል፣ በሺዎች የሚቆጠሩት ደግሞ ተገድለዋል፣ ንብረትም በአስከፊ ሁኔታ ወድሟል ያሉን የመብት ተሟጋቾች ካቢኔው የተለያዩ ግብረሰናይ ድርጅቶች ለህዝቡ እያደረጉት ያለውን ተባራሪ ድጋፍ እነርሱ ያደረጉት ለማስመሰል እየጣሩ ናቸው ብለዋል። በኳቢር ሎምዬ ቀበሌ ቅማንቶች ላይ በተደጋጋሚ በተፈጸመ ዘር ተኮር ጥቃት የተፈናቀሉ ገበሬዎችን መልሶ ለማቋቋም በሚል ዓለም አቀፍ የፍልሰት ድርጅት IOM አሰርቷቸዋል የተባሉ ተሰርተው ያልተጠናቀቁ ቤቶችን ፎቶ እያነሳ ሳያፍር በፌስቡክ ገጹ ለጥፎ ፕሮፓጋንዳ እየሰራ የሚገኘው የጭልጋ ወረዳ የብልጽግና ካቢኔ ዛሬም የቅማንት ገበሬ ላይ እየቆመረ መሆኑን እየነገረን ነው ሲሉ የተፈናቀሉ ገበሬዎች ገልጸዋል። ዓለም አቀፉ የፍልሰት ድርጅት IOM ሰርቷቸዋል ተብሎ ለማመን የሚያስቸግሩ ቆርቆሮና ፍርግርግ ብቻ ቤቶችን ፎቶ አንስቶ የመኖሪያ ቤቶች ለስደተኞች ተሰርተው ተሰጡ በሚል የእውቅና ሰርቲፊኬት የሰጠው የጭልጋ ወረዳ ካድሬ በጸረ ሙስና ሊመረመር ይገባዋል ተብሏል። የቅማንት ሕዝብ ጥያቄ በዘለቄታ ሳይፈታ እያፈናቀለ በስሙ ገንዘብ ሲበላ የኖረው ካድሬ በጸረ ሕዝብ ተግባሩ መቀጠሉ ግድ ነው ሲሉ የነጻነት ታጋዮች ገልጸዋል። የተጀመረው የሰላም ስምምነት ሂደት የማይቀለበስበት ደረጃ ደርሷል ሲሉ የትግራይ ጊዜያዊ መንግስት አቋቋሚ ኮሚቴ ሰብሳቢ ጄኔራል ታደሰ ወረደ ገለጹ። ዛሬ በወቅታዊ ጉዳይ ላይ የሰላም ሂደቱን አስመልክቶ ጋዜጣዊ መግለጫ የሰጡት የትግራይ ጊዜያዊ መንግስት አቋቋሚ ኮሚቴ ሰብሳቢ የሆኑት የትግራይ ሰራዊት አዛዥ ጄኔራል ታደሰ ወረደ የፕሪቶሪያው የሰላም ስምምነት አፈጻጸም ሂደት የማይቀለበስበት ደረጃ መድረሱን ገልጸዋል። የኤርትራ ወታደሮችና የአማራ ክልል ታጣቂዎች ሙሉ በሙሉ ከትግራይ ክልል አለመውጣታቸውን በተመለከተ አንስተው እንዲወጡ እየተሰራ ነው ያሉት ጄኔራል ታደሰ ወረደ የብልጽግና መንግስት የትግራይን ክልል ከሻዕቢያና ከአማራ ታጣቂዎች አስለቅቄ የማስረክበው እኔ የምመራው ጊዜያዊ የትግራይ ክልል መንግስት ሲቋቋም ነው ማለቱን በተመለከተ አልገለጹም። መረጃዎች እንደሚያመላክቱት ከሆነ የአማራ ታጣቂዎችና የሻዕቢያ ወታደሮች ከትግራይ ሙሉ በሙሉ የሚወጡትና ክልሉ ለትግራይ የሚሰጠው በትግራይ ተቋቁሞ የነበረው ህወሓት መር መንግስት ፈርሶ ጊዜያዊ መንግስት ሲመሰረት ብቻ ነው በሚል ስምምነት ላይ ተደርሷል። ይህን ተከትሎ የትግራዩ ተደራዳሪ ቡድን በጄኔራል ታደሰ ወረደ ሰብሳቢነትና በአቶ ሙሉ ወርቅ ኪዳነ ማርያም ምክትል ሰብሳቢነት የሚመራ 9 አባላትን ያካተተ የትግራይ ጊዜያዊ መንግስት አቋቋሚ ኮሚቴ መመስረቱ ታውቋል። የጊዜያዊ መንግስት አቋቋሚ ኮሚቴው በምን መመዘኛ እንደተመሰረተና በቀጣይ የሚቋቋመው ጊዜያዊ መንግስት እንዴትና መቼ ይቋቋማል የሚለው በግልጽ አልተብራራም። የጊዜያዊ መንግስት አቋቋሚ ኮሚቴው ምክትል ሰብሳቢ አቶ ሙሉ ወርቅ ኪዳነ ማርያም ጊዜያዊ መንግስቱ የሚቋቋመው የትግራይን ተጨባጭ ሁኔታ ግምት ውስጥ በማስገባት ነው በሚል ከተናገሩት ባለፈ በማቋቋም ሂደቱ እነማንና እንዴት ይሳተፋሉ፣ የህዝቡ ይሁንታና ተሳትፎ በምን ይወከላል፣ የትግራይ ተጨባጭ ሁኔታ የተባለው ምን ማለት ነው የሚሉት ጥያቄዎችን አልመለሱም። ከዚህ በተጨማሪ ዓለም አቀፍ ሚዲያዎች ስምምነቱ ፍራጃይል ወይንም አስተማማኝ ያልሆነና በሆነ ጊዜ ሊፈርስ የሚችል ስምምነት ነው እያሉ በሚገኙበት በአሁኑ ወቅት ወደማይቀለበስበት ደረጃ ደርሷል ተብሎ የቀረበው ድፍን መግለጫ ከቃል ባለፈ የስምምነቱን አይቀለበሴነት አያሳይም። ምክንያቱም ስምምነቱ እየተከወነ ያለው በተለያዩ ሀገራዊ፣ አህጉራዊና ዓለም አቀፋዊ በሆኑ ሁኔታዎች ውስጥ ስለሆነ የሚፈጠረውን በእርግጠኝነት መተንበይ አይቻልም ሲሉ ፖለቲከኞች ይከራከራሉ። በጉራጌ ዞን ወልቂጤ ከተማ የክልሉ ልዩ ኃይል ህዝቡ ላይ በከፈተው ተኩስ የሰው ህይወት መጥፋቱ ተሰማ። ዛሬ የካቲት 8 ቀን 2015 ዓ.ም በወልቂጤ ከተማ ከ4 ወራት በላይ ውሃ መጥፋቱን ተከትሎ በተነሳ አመፅ የሰው ህይወት መጥፋቱ ታውቋል። የክልሉ ልዩ ኃይል ለተቃውሞ በወጣው ህዝብ ላይ በከፈተው ተኩስ እስካሁን ባለው መረጃ ቁጥሩ በውል ያልታወቀ የሰው ህይወት የጠፋ ሲሆን በርካቶች ቆስለው ወደ ሕክምና መወሰዳቸው ታውቋል። የውሃ፣ የመብራት፣ የጤና፣ የትምህርት፣ የመንገድና የመሳሰሉት መሰረተ ልማት ጥያቄዎች ያሉት የጉራጌ ህዝብ መንግስት ጥያቄውን ህጋዊ ምላሽ ሊሰጠው ባለመቻሉ ከቅርብ ጊዜ ወዲህ አመፅን እንደ ትልቅ የትግል አማራጭ እየተጠቀመበት ይገኛል። ለወራት በዘለቀው የውሃ እጥረት ምክንያት ስራ መስራት እንዳልቻሉና ለተለያዩ የጤና እክሎች እየተጋለጡ መሆናቸውን የሚናገሩት የወልቂጤ ከተማና አካባቢው ነዋሪዎች በዛሬው ዕለት ተቃውሟቸውን ለመንግስት ለማሰማት ሰልፍ በወጡበት የክልሉ ልዩ ኃይል ተኩስ ከፍቶ ከፍተኛ ጉዳት ማድረሱ ታውቋል። የወልቂጤ ከተማን የንጹህ ውሃ መጠጥ ችግር ለማሰማት በከተማው የውሃና ፍሳሽ አገልግሎት ጽሕፈት ቤትና በጉራጌ ዞን አስተዳደር ቢሮ በር ላይ በተደረገው ሰላማዊ ሰልፍ በተፈጠረው አለመግባባት የቀድሞው የደቡብ ክልል ልዩ ኃይል ሰልፈኞችን ለመበተን በከፈተው ተኩስ ሁለት ወጣቶች ወዲያውኑ የሞቱ ሲሆን ከ15 በላይ የሚሆኑት ደግሞ ቀላልና ከባድ የመቁሰል አደጋ ደርሶባቸው ወደ ሕክምና መወሰዳቸው ተረጋግጧል። በወቅቱ የክልሉ ልዩ ኃይል በሰልፈኞች ላይ የከፈተው ተኩስ ለረጅም ሰዓታት የዘለቀ በመሆኑ የሟቾች ቁጥር አምስትና ከዚያ በላይ ሊሆን እንደሚችል የሚናገሩት አንዳንድ የመረጃ ምንጮች ተኩሱ ካቆመ በኋላም በወልቂጤ ከተማ ያለው ውጥረት ተባብሶ መቀጠሉን ገልጸዋል። በሌላ በኩል ጉራጌና ወላይታን ጨምሮ በአብዛኛው የደቡብ ክልል አካባቢዎች መልካም አስተዳደርን ጨምሮ ሕዝቡ የተለያዩ የመሰረተ ልማት ጥያቄዎች እንዲመለሱለት የተቃውሞ ድምፁን እያሰማ ባለበት የክልሉ ምክር ቤት የመጀመሪያ የ6 ወር እቅድ አፈጻጸም እየገመገመ ይገኛል ተብሏል። በኦሮሚያ ክልል እየተፈጸመ ያለው የሰብአዊ መብት ጥሰት ተጠናክሮ መቀጠሉ ታወቀ። በኦሮሚያ ልዩ ኃይልና በፌዴራል መንግስት ሰራዊት በክልሉ ሕዝብ ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ አባቶች መካከል የተፈጠረው መሰንጠቅና እርሱን ተከትሎ የመጣው ግርግር የሚዲያ ሽፋን እንኳን እንዳያገኝ አድርጎታል ተብሏል። ዛሬ በተለያዩ ማህበራዊ ሚዲያዎች ሲዘዋወር የተስተዋለው የምስል ማስረጃ እንደሚያሳየው በርካታ ቁጥር ያላቸው ወጣቶች እስር ቤት ውስጥ ክፉኛ የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን አሳይቷል። በጉልበታቸው ተንበርክከው አሸዋና አፈር በተሞላበት መሬት ላይ እንደ እንስሳ ሲነዱ የሚያሳየው የምስል ማስረጃ አርሲ ዞን ጁጁ ወረዳ ውስጥ የሚገኝ ማጎሪያ ቤት እንደሆነ ተረጋግጧል። መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት አባል ናቸው በሚል እስር ቤት ውስጥ ታጉረው ከፍተኛ አካላዊ ድብደባና የሞራል ጥሰት እየደረሰባቸው ያሉት እነዚህ ዜጎች በሃይማኖት ሽፋን የተፈጠረው ሰሞነኛ ግርግር ድምፃቸው እንዲታፈን አድርጎታል ተብሏል።
በተያያዘ ዜና በአማራ ክልል ኦሮሚያ ዞን በአማራ ታጣቂዎች አዲስ ጥቃት መከፈቱን ከአካባቢው እየወጡ ያሉ መረጃዎች አመላክተዋል። ሰሞኑን በተወሰነ መልኩ ረገብ ብሎ የነበረው ይህ ግጭት በዛሬው ዕለት ወሰን ቁርቁር ተብሎ በሚጠራ ቦታ በተነሳ ግጭት በድጋሚ ማገርሸቱ ታውቋል። ከወሰን ቁርቁር ወደ ሸዋሮቢት በሚወስደው መንገድ አካባቢ የአማራ ታጣቂዎች ከፍተውታል በተባለ ጥቃት የአርሶ አደሮች ቤቶችን ጨምሮ በጤና ተቋማትና ትምህርት ቤቶች ላይ ከፍተኛ ጉዳት ሳይደርስ እንዳልቀረ የመረጃ ምንጮች አመላክተዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዕለቱ የነበሩን ዘገባዎች ይህን ይመስሉ ነበር። ደህና ቆዩ።